بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። الوضوء፣ ስለ ውዱእ እንነጋገራለን። እንደሚታወቀው እስልምና ውጫዊም ይሁን ውስጣዊ ጠሃራ ላይ ከፍተኛ ትኩረት ያደርጋል። በተለይ ሰላት መስገድ የሚፈልግ ሰው ውዱእ በሱ ላይ ግዴታ ነው። ውዱእ ማለት ምን ማለት ነው? እንዴት እናደርጋለን የሚለውን እንማር። ትክክለኛው ውዱእስ በምን አይነት መልኩ ነው? ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ ምን ይላሉ? ላ የቅበሉ ላሁ ሰላተን ቢዱን ጠሁር አው ከማ ቃል ዓለይሂ ሰላቱ ወሰላም፣ ጠሃራ የሌለው ወይም ውዱእ የሌለው ሰላት አላህ አይቀበለውም ይላሉ። ካለ ውዱእ መስገድ ሐራም ነው። የውዱእ አደራረግ ከማየታችን በፊት አንድ ሰው ውዱእ ከማድረጉ በፊት መታጠብ ግዴታ ካለበት መታጠብ ይኖርበታል። ከዛ በኋላ መጸዳዳት ካለበት ይጸዳዳል። በውሃ ወይንም ደግሞ በሶፍት ወይም በወረቀት መጸዳዳት አለበት። ሀፍረተ ገላውን ማጽዳት አለበት። ከዛ በኋላ ወደ ውዱእ ይመጣል። ውዱእ ማለት ምን ማለት ነው? ውዱእ ማለት በቀላሉ ውዱእን አስቦ በልቡ አስቦ የተወሰኑ የሰውነት ክፍሎችን መታጠብ ማለት ነው። አስቦ ስንል ከ normal ትጥበት እንዲለይ ነው። ሐሳብ በእስልምና ውስጥ ትልቅ ቦታ አለው። ነቢዩ ዓለይሂ ሰላቱ ወሰላም إنما الأعمال بالنيات ይላሉ። ማንኛውም ስራ በሐሳብና በውሳኔ ነው የሚሰራው ይላሉ። መልካም ከሆነ ውሳኔው መልካም ውጤት ያገኛል። ውሳኔው መጥፎና የተሳሳተ ከሆነ መጥፎ ውሳኔ እርምጃ ያገኛል። በተመሳሳይ መልኩ የተወሰነ የሰውነት ክፍል ማጠብ ስንል እሱም ፊት፣ እጅ፣ ጸጉርንና እግርን መታጠብ ማለት ነው። ውዱእን በተመለከተ አስተጣጠቡ እንዴት ነው ወይም ውዱእ ማለት እንዴት ነው የሚፈጸመው የሚተገበረው ከተባለ አላህ ስብሓነሁ ወተዓላ በቁርአን ላይ ያስቀመጠው የውዱእ አደራረግ አፈጻጸምን በቁርአን ላይ በግልጽ አስቀምጦታል። ቃል አላሁ ተባረከ ወተዓላ ያ አዩሃ አለዚነ አመኑ ኢዛ ቁምቱም ኢላ ሰላቲ ፈግሲሉ ውጁሃኩም ወአይዲየኩም ኢላ ልመራፊቂ ወምሰሑ ቢሩኡሲኩም ወአርጁለኩም ኢላ ልከዕበይን። እናንተ ያመናችሁ ሰዎች ሆይ ሰላት መስገድ ስትፈልጉ አለ አላህ፣ ሰላት መስገድ ስትፈልጉ ፊታችሁን ታጠቡ፣ እጃችሁንም እስከ ክርናችሁ ድረስ ታጠቡ፣ ጸጉራችሁንም አብሱ፣ እግራችሁንም እስከ ቁርጭምጭሚት ድረስ ታጠቡ ይላል አላህ ስብሓነሁ ወተዓላ። እንግዲህ መነሻችን ይሄ ቁርአን አንቀጽ ይሆናል። ነቢዩም ሰለላሁ ዐለይሂ ወሰለም በተግባር አስተምረዋል። ሰሓባዎችን ይህን ወርሰው አስተምረዋል። ትክክለኛ ውዱእ አደራረግ እንዴት ነው? በልባችን እነይታለን ብለናል፣ እንወስናለን። በምላስ መናገር ሱና አይደለም። ውዱእ ከመጀመራችን በፊት ሲዋክን መጠቀም የተወደደ ተግባር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኡመቶቼን ይጨንቃቸዋል ብዬ ነው እንጂ በአንዳንድ ዘገባ ከእያንዳንዱ ውዱእ፣ ሌላ ዘገባ ላይ ደግሞ በእያንዳንዱ ሰላት ላይ ሲዋክ እንዲጠቀሙ አዛቸው ነበር ብለዋል። ስለዚህ መፋቂያ ቀድሞ መጠቀም ሱና ነው፣ የተወደደ ተግባር ነው ማለት ነው። ከዛ በኋላ ወደ ውዱእ ስንመጣ ውሃውን ሳናበክን በስሱ እንከፍትና ቢስሚላህ እንላለን። ቢስሚላህ ካለን በኋላ የእጃችንን መዳፍ እንታጠባለን። ውስጥ ጣታችንን ፈልፍለን መታጠቡን እርግጠኛ ሆነን እንታጠባለን። ይሄ ሱና ነው። ከዛ ቀጥሎ ወደ መጉመጥመጥና በአፍንጫችን ውሃ ወደ መሳቡ እንሄዳለን። ውሃ በአንድ ጊዜ እንወስድና ለአፋችንም ለአፍንጫችንም ውሃ በአንድ ጊዜ እንወስዳለን። ለአፋችን እንወስዳለን፣ በአፍንጫችንም እንስባለን። በግራ እጃችን እንናፈጣለን፣ የተጉመጠመጥነውን ደግሞ እንተፋለን። ይሄን አንድ ጊዜ ወይም ሁለት ጊዜ ወይም ሶስት ጊዜ ማድረግ እንችላለን። ከፈለግን አንድ ጊዜ ብቻ፣ ሁለት ጊዜ፣ ሶስት ጊዜ ይቻላል። በአንዴ የወሰድነው ውሃ ለአፋችንና ለአፍንጫችን ነው የምንጠቀመው። በግራ እጃችን የገባውን ውሃ እናስወጣለን። ይሄ አላህ ስብሓነሁ ወተዓላ ፊታችሁን ታጠቡ ያለው የቁርአን አንቀጽ ላይ እግሲሉ ውጁሃኩም ፈግሲሉ ውጁሃኩም ያለው አንቀጽ ውስጥ ይገባል። ነቢዩም ሰለላሁ ዐለይሂ ወሰለም በድርጊታቸው ትተውት አያውቁም። ስለዚህ ፊት መታጠብ ከሚለው ውስጥ ይካተታል።
ከዛ በኋላ ፊታችንን ነው የምንታጠበው። ፊታችንን ስንታጠብ ከተለመደው የፀጉር መብቀያ፣ ሁሉም ሰው ፀጉሩ ከሚበቅልበት የግንባር ጫፍ እስከ አገጩ ድረስ፣ እስከ ታች አገጩ ድረስ፣ ከጎንና ጎን ደግሞ ካበጠው የጆሮ ክፍል ወጣ ካለው ፊታችን መጨረሻ ሆኖ የጆሮአችን መጀመሪያ ከሆነው ክፍል ጫፍ እስከሚቀጥለው የጆሮአችን ወይም የፊታችን በትይዩ ያለው የፊታችን ክፍል ጫፍ ድረስ ነው የሚታጠበው። መሀል ብቻ ማጠብ ትክክል አይደለም። ሙሉ ይሄ መታጠቡን እርግጠኛ መሆን አለብን። አይናችን አካባቢ ያለውም ሁሉም ሰውነት ሁሉም የፊታችን ክፍል መታጠብ አለበት። ቀላል ጺም ያለው ከላይ ማጠቡ በቂ ነው። ነገር ግን ጥቅጥቅ ያለና በርካታ ጺም ያለው ውስጡን ፈልፍሎ መታጠቡ የተወደደ ተግባር ነው። ቀጥሎ ቅደም ተከተልን መጠበቅ በውዱእ ላይ ወሳኝ ስለሆነ እጅን ወደ መታጠብ እንሸጋገራለን። እጃችንን በምንታጠብ ጊዜ እዚህ ካለው እጃችን ጋር ካለው መታጠፊያ ሳይሆን ብዙዎቻችን የምንታጠበው ከዚህ ነው፣ ስህተት ነው። መጀመር ያለበት ከጣቶቻችን ጫፍ ነው። አይዲየኩም ሲል አላህ ስብሓነሁ ወተዓላ እጅን ነው የሚጨምረው። ከእጃችን የመጀመሪያ ጣት ጀምረን እስከ ክርናችን ድረስ ጡንቻችን መጀመሪያ ድረስ እንታጠባለን። በዚህ አይነት መልኩ እንታጠባለን ማለት ነው። እዚህ ጋር እንታጠባለን። ልክ ቁርጭምጭማችን የጡንቻችን መጀመሪያ ጋር ስንደርስ ፊት ለፊቱን እናጥባለን። በዚህ አይነት መልኩ መላ እጃችን መታጠብ አለበት። ከጣት ጫፍ ጀምሮ ነው መታጠብ የሚገባል። ይህን እንዳንዘነጋው። ይህን ያላደረገው ውዱእ የተሟላ አይሆንም። ቀኝ እጃችንን እናስቀድማለን። ከዛ በኋላ ወደ ግራው እንሻገራለን። የግራ እጃችንን በተመለከተ ልክ በቀኝ እጅ እንዳደረግነው ከጣታችን ጫፍ ጀምሮ እስከ ክርናችን ድረስ እንታጠባለን። የጡንቻው ጫፍ ድረስ ማለት ነው። በዚህ አይነት መልኩ እንታጠባለን። እጁ የተቆረጠ ሰው እስከተባለ የቻለውን ያህል የቀረውን የሰውነት ክፍል ያክል ብቻ ያጥባል ማለት ነው። ይሄ በዚህ አይነት መልኩ ቀጣዩ እናደርጋለን። ቀጣዩ የምንሻገረው ከሚታጠቡት መሃል ወደ ማበስ እንሄዳለን። ስለዚህ ውዱእ ቅደም ተከተል የግድ መጠበቅ እንዳለበት ያስረዳናል። ጸጉራችንን ስናበስ ምንድነው የምናደርገው? ውሃ አንድ ጊዜ እንወስድና እናራግፋለን እጃችንን ከፊት ለፊት ከግንባራችን ከጸጉር ክፍል ጀምረን ወደ ኋላ ተመልሰን እስከ ማጅራታችን እንመጣለን። ከማጅራታችንም ወደፊት እንመለሳለን። ይሄ አንድ ተብሎ ይቆጠራል። አንድ ጊዜ ብቻ ነው የሚታበሰው። ጸጉርን እንደዚህ ጫፉን ብቻ ማስነካት በተደጋጋሚ ወይም ሁለት ሶስት ጊዜ ማበስ ትክክል አይደለም። ጆሮአችንን በተመለከተ አመልካች ጣቶቻችንን ጆሮአችን ለጸጉራችን በወሰድነው እርጥበት በዛው ማለት ነው። አመልካች ጣቶቻችንን ጆሮአችን ውስጥ እናስገባና አውራ ጣትን ደግሞ በውጭ አድርገን አንድ ጊዜ እናብሳለን፣ ውስጡንም ውጩንም። በዚህ አይነት መልኩ የጸጉር አስተባበስ ይጠናቀቃል። አንድ ጊዜ ነው። ፊትንና እጅን በተመለከተ አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ መታጠብ ይቻላል ሁሉንም። ጸጉርን ግን አንድ ጊዜ ብቻ ነው ከነጆሮ የምናብሰው። ቀጥሎ ወደ እግራችን ነው የምንመጣው። እግራችንን ስንመጣ ቀኝ እግራችንን እናስቀድማለን። ቀኝ እግራችንን በግራ እጃችን ነው የምናጥበው። ጣቶችን ፈልፍለን ማጠብ አለብን። ከጣታችን ጫፍ እስከ ቁርጭምጭሚት ድረስ ነው። በቁርጭምጭሚት ላይ መጠንቀቅ ያለብን በቀኝም ይሁን በሁለቱም አቅጣጫ በሁለቱም ጎን ጎድጎድ ያለው ወይም ገባ ያለው የሰውነት ክፍላችን አለ፣ ተረከዛችን ከፍ ብሎ ይሄን በጥንቃቄ ማድረግ መቻል አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ወይሉን ሊልአዕቃብ ሚነ ናር ብለዋል። ውሃ በትክክል በውዱ ጊዜ የማያዳርሱ የእግሮች ባለቤቶች እሳት ወየውላቸው ብለው አስጠንቅቀዋል ረሱል ሰለላሁ ዐለይሂ ወሰለም። አንደኛውም የተወሰነ እርጥበት አይተው ደረቅ የሆነ ክፍል አይተው ተመልሶ ውዱ እንዲያደርግ አዘውታል ረሱል ሰለላሁ ዐለይሂ ወሰለም። ከፍተኛ ጥንቃቄ ማድረግ አለብን። ተረከዛችን ላይ ያለው ቦታ በደንብ መታጠቡን እርግጠኛ መሆን አለብን እስከ ቁርጭምጭሚት ድረስ። ግራ እግራችንንም ልክ በዚህ አይነት መልኩ ማለት ነው። እነዚህ ሁለት አካሎች ከፈለግን አንድ ጊዜ፣ ከፈለግን ሁለት ሁለት፣ ከፈለግን ሶስት ሶስት ጊዜ መታጠብ እንችላለን። በላጩ ሶስት ጊዜ መታጠብ ነው። አንዴም ሁለቴም ሶስቴም ጊዜ መታጠብ እንችላለን። ሰውነታችን ጣታችን ውስጡ መንካቱን ማረጋገጥ አለብን። ተረከዛችን ላይም ያለው ክፍል በትክክል መንካቱን ማረጋገጥ መቻል አለብን። ይሄን ቅደም ተከተል ጠብቀን መሄድ ይጠበቅብናል በውዱ አደራረግ። ምክንያቱም የቁርአኑ አቀማመጥ በዚህ አይነት መልኩ ነውና የመጣው። ይሄን ካጠናቀቅን በኋላ ምንድን ነው የምንለው? አሽሀዱ አን ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ አላሁመ እጅዐልኒ ሚነ ተዋቢን ወጅዐልኒ ሚነ ልሙተጠሂሪን ብለን እንላለን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይላሉ? አንድ ሰው በተሟላ መልኩ ውዱእ አድርጎ ሲያበቃ ይሄኛውን ዚክር ያለ አሁን ያልኩትን ስምንቱ የጀነት በር ይከፈትለትና በፈለግከው ግባ ይባላል አሉ። ውዱአችንን አስተካክለን ማድረጋችን ሌላው ጥቅም ምንድን ነው? እሱ ነገ የአላህ መልእክተኛ የውመል ቂያማ እኛን የሚለዩበት በውዱአችን ምልክት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ከእናንተ መሃል አሳምሮ ፊቱ ላይ ያለውን ነጸብራቅና እጁ ላይ ያለውን መብራት እንዲበራለት የፈለገ አሳምሮ ያድርግ ብለዋል። ኡመቶቼን የምለያቸው ኡመቶቼ የውመል ቂያማ ፊታቸው ያበራ እጅና እግራቸው የውዱ ክፍላቸው ያበራ ሆነው ይመጣሉ፣ በዚህ እለያቸዋለሁ ብለዋል። ስለዚህ ይሄ የተሟላ ብርሃን እንዲኖርልን ውዱአችንን አሳምረን አስተካከለን ማድረግ ይኖርብናል። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች አድርገን። وصلى الله وسلم على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.